ሰባጄም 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 ድንጋይ አዲስ አበባ ፈኮም አለቆ፣ ድንጋይ አዲስ አበባ ፈኮም አለቆ፣ አዲስ አበባ ፈኮም አለቆ አለቆ። ሰላም ሰላም ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ሰላም አይደለሁም፣ ትንሽ አሞኛል ዛሬ በነሩታና በዳኒ በሰራው በነሩታ ላይ በሰራው ግፍ በጣም አሞኛል ቤተሰቦች። የምር አሁን ገና ባይኔ መጣህ ዳኒ፣ አሁን ገና ባይኔ መጣክ እና አይ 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 መስዋዕት ሽኬት ተርተር እና ዳኒ፣ እኔ ሰሞኑ ስለነሩታ ስለነ አብርሽ ስናገር የምር ከልብ የነሱ ክፋት ኖሮብኝ አይደለም፣ ከምር ጠልቻቸው አይደለም። አሁን ገና ባይኔ መጣክ። በሀገርና በአይን ቀልድ የለም ይባላል። እነሱ ማለት ለእኔ መከታዎቼ፣ ክብሮቼ፣ ግርማ ሞገሶቼ፣ አለባበስ የምታሳየኝ የሀገሬ ልጅ፣ style የምታሳየኝ የኛ ሞዴል፣ የኛ ሞዴል ዛሬ ከስንት ዓመት በፊት ያሳለፍከውን life ዛሬ ለጥሩ ህይወት ስትኖር አዲስ አበባ ስትገባ ፍቅረኛ የነበረች life ነበረን። ኖረካ ኖረክ ምን ይጠበስ? አድርሱልኝ ይሄን ቪዲዮ ለዳኒ ማለት ነው። ጽጌ አትበቃህም? አንድ ጽጌ ያችን የመሰለች ጎረድ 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 የምትል ያችን የመሰለች ቀውላላ፣ ሁለቱ በምንድን ነው የሚተናነሱት? በቃ ያለፈ ህይወት አለፈ ነው። የፈሰሰ ውሃ አይታፈስም አይደል እንዴ? እና ዛሬ እንደ አዲስ ምን ይፈጠር ብለክ ነው እቺ ልጅ ከዚህ ልጅ ጋር ይሄን የመሰለ የዋህ ይህን የመሰለ ቸኩሌት የሆነ ልጅ ጋር አብራ ስትኖር ህይወቷ ሲያምር ምነው አንቀጠቀጠክ አንገበገበክ? እኔ እኮ ወንዶች ይሄ ነው ችግራችሁ፣ ወንዶች ይሄ ነው ችግራችሁ። ጥላችሁ ትሄዳችሁ ዕቃ ሌላ ሰው ሲያነሳባችሁ አትወዱማ፣ ይሄ አትወዱም። ለዛ ነው እንደዚህ የሚያንገበግባችሁ። ስርዓት ትይዛለሽ። ካሁን በኋላ በህይወታቸው መሀል እንዳትገባ፣ በቃ ይኑሩበት። እንዴ እቺ ልቀቋት እንዴ! እዛም እዚህ ማማሰላችኋት እኮ እንዳረረ በርበሬ። በቃ ሁላችሁም ቢሆን ማለት ነው። በቃ ተዋት እንዴ! ሩታን እንዳትነኳት ካሁን በኋላ፣ አብርሽም እንዳትነኩት ካሁን በኋላ። በቃ ይበቃችኋል፣ ይበቃችኋል። እንዴ ምንድን ነው ምንድን ነው? በቃ ያለፈ ህይወት አለፈ ነው። በቃ ህይወት ይቀጥላል። Life is short ይላል ፈረንጅ። በቃ አላጭር ጊዜ ይሆናል ብላችሁ ጀመራችሁ፣ ሳይሳካላችሁ ቀረ፣ ተቋረጠ አይደለ? ዛሬ ላይ ጥሩ ህይወት ስትኖር ምነው አሻፈረኝ አልክ፣ ያዙኝ ልቀቁኝ አንገበገበክ። ከዚህ ልጅ ጋር ጥሩ ህይወት አይደለም የምትኖረው። ይሄ ልጅ አይሆንሽም፣ ለአንቺ respect የለውም፣ ቦታ አይሰጥሽም። እሷ አይደል የምታውቀው፣ የሚመቻትን እኮ የምታውቀው እሷ ናት። አንተ አይደለም። በእሷ ህይወት የምትኖረው ራሷ ናት እንጂ አንተ አትኖርም በእሷ ህይወት። አንተ የራስህ ህይወት አለክ፣ የራስህ life አለክ። ስለዚህ life ህን አጣጥመክ ያዝ። እዚህ ጋር ምንድነው የቆጡን አወርድ ብላ የብብቷ ጣለች የሚባል ነገር አለ። እሷ እችኛዋን ገና ለገና ያለፈው የቀዘቀዘው ፍቅራችን እንደ አዲስ አሳድሽ የመልሰዋለሁ ብለህ ከዚችኛዋ ጋር ስትንገበገብ ማለት ነው። እዛ ጽጌ ሌላ ሰው እንዳይቀማብክ። እኔ ይሄ ነው የምለው። ስግብግብ ወንድ ከአንዱም አይሆንም፣ ወይ ከዛቺ ወይ ከዚቺ ሳትሆን ሜዳ ላይ ትቀራለክ። እኔ ይሄ ነው የምልክ። ስለዚህ ጽጌን ጠበቅ አድርገህ ያዝ፣ እችኛዋ ለቀቅ አድርግለት። ልጁ እንዴ ከሀገሩ ቤተሰቦቹን ጥሎ ቄው ምኑ ስንት ነገር ጥሎ ተሰዶ ሸገር ለገባ ልጅ ስደተኛ ማንገላታት በገዛ ሀገሩ ተገቢ ነው? ልጆቹ እኮ ፓስፖርት አላቸው። መኩሪያቸው ኢትዮጵያዊ ነው። ያው ቢሰደዱ ለምንድን እንደዚህ የምታደርገው? የስንት ዓመት የቆየ የበሰበሰ ፎቶ አምጥተክ ይሄ ፎቶ ሻንጣ ውስጥ ነበረ፣ እሷን ሳይ ትዝታ የተነሳ በቃ ፍቅሯን በቃ የምታረግ የምሰጠኝ የፍቅር ቃላቶች አንደበቷ ትዝ እያለኝ ቅዠት ሆነብኝ። እህል አልበላለኝ፣ ያዘኝ ልቀቁኝ፣ እምቧከረዮ ጫካ ገብታችሁ ነው እንዴ እምቧከረዮ የምትሉት? ወንድ ከሆናችሁ 4 ኪሎ ሄዳችሁ አትቦጣቦጡም? 4 ኪሎ ግቡ። የታባቱ ዘራፍ ዘራፍ አካኪ ዘራፍ ያሸነፈ ይውሰድ። እንዴ ጫካ ገብታችሁ ማንም የማያገላግልበት ቦታ። እሺ ሁለቱ እናንተ ሁለታችሁ ስትከራከሩ ከሶስታችሁ መሀል አንድ ሴት እሷ ብቻ ናት። ሌላ እንኳን ሰው የለም። ስትከራከሩ ከኋላ መጥቶ እንኳን የሆነው እንስሳ ተሸክሟት ቢሄድ ስች ልጅ ወይ ከእናንተ ሳትሆን ወይ ከዚህ ሳትሆን ወይ ከዛ ሳትሆን ከቤተሰብ ሳትሆን፣ ኧረ ተው፣ የሴት ልጅም ግፍ አለው። ተው ተው እንዴ!
የምር አሁንስ አበዛችሁት። በቃ ልቀቋት እንዴ ሩታዬ ልቀቋት። የኔ ማማ፣ የኔ ጣፋጭ፣ የኔ sweet፣ የኔ ዘንካታ፣ የኔ እንዝርት፣ እንዝርት እኮ ነሽ አንቺ የቡታጅራ አድባር። የምር አብርሽ በዚህ ልክ አታበሳጩት። ይሄ ቪዲዮ ለዳኒ አድርሱልኝ። አብርሽ በዚህ ልክ አታበሳጩት። ይሄ ተገቢ አይደለም። በቃ ስለዚህ በእናንተ ደግሞ በሁለታችሁ ማለት ሶስተኛ ሰው አታስገቡ። ምንድን ነው እንደና ማማ ጨቤ እንደገና በሶስት ፈታዎች ብላችሁ አንድ ሁለት ሶስት ልትቆጥሩ ነው? ተው፣ ይሄ የቃቃ ጨዋታ እኔ አይመቸኝም። በቃ ፍቅር ከሆነ ፍቅር ነው፣ ትዳር ከሆነ ትዳር ነው። በስነ ስርዓት የመጣው ነገር ቢመጣ ያለፈ ታሪክ ደግሞ አብርሃም አብርሽ ስላለፈው ህይወቷ አይመለከትም፣ ስላለፈ ታሪኳ አይመለከትም። አንተ ራስህ በአንደበትህ በጣም ጣፋጭ ናት የመጀመሪያ ናት ብለህ አጣጥመ ሚዲያ ላይ interview ተደርገሃል። ስለዚህ ያልጎደለብን ነገር ከሆነ፣ ያልቀነሰብን ነገር ከሆነ፣ ከንፈሩ ካልተሸረፈ፣ ጠባሳ ከሌለበት ምን አስጨነቀ? አንተ ምን አስጨነቀ? እሷ እንዳለች ከሆነ ምንም አይነት contact ግንኙነት የለንም፣ just sisterly brotherly friend ነበርን። በቃ በ friend ነው ያሳለፍነው። እሱ ለካ ፍቅሩን ሳይገልጽላት ውስጥ በውስጥ እያብሰለሰለ እያብሰለሰለ ዛሬ ነገ ዛሬ ነገ እነግራታለሁ እያለ ፍቅሩን ሳይገልጽላት ይሄኛው መጣና ሙጭልፍ አደረጋት። በቃ ወንድ ልጅ ማለት እንደዚህ ነው። ወዲያውኑ ጠለፍ፣ ልክ እንዳሞራ ይህ ጎል የሚባለው መቶ ስጋ የሚያነሳው ማለት ልክ እንደዛ። በቃ አብርሽ ጀግና፣ የኔ ጀግና፣ በቃ ይሄ ነው። አንተ ገና ለገና ዛሬ ነገ እነግራታለሁ ፈላጊ የላትም እያልክ አሸሼ ገዳዩ ስትል መጣና ወሰደ። ይውሰድ በቃ አሁን ልቀቅለት፣ ወንድም ካርም በቃ አንተም የራስህን ህይወት ምራ፣ በእነሱ መሀል ውጣ። የምር እኔ ዛሬ ሳለቅስ ሳለቅስ በቃ እኔ አልቻልኩም አልቻልኩም። እኔ ተመልካቾች ስለእነሱ ስናገር የምጥላቻ ኖሮኝ እኮ አይደለም። እኔ እኮ ምክር ነው፣ ህፃን ስለሆኑ እኔ ትንሽ ከነሱ ስለምሻል ምክር ነው የመከርኳቸው እንጂ ጥላቻ አይደለም። በጥላቻ አትውሰዱብኝ። አሁን ገና ባይኔ የመጣ የምር እኔ እነሱን እንደዚህ ብስጭት ብለው በቃ እንትን ስለ እኔ ደስ አይለኝም። በቃ ዛሬ ሳለቅስ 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 ያው ዘመዶቹ እንደሆነ አልቀዋል ለማለቅሳለሁ ብዬ በቃ እምባዬ ጉልል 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 እያለ ያው ራሴን አመመኝ፣ ራሴን አመመኝ። ተው፣ ለእኔም ራስ ምታት አትሁን። እኔ ያለው ስደት ነው። ተው፣ እኔ የሆነ ነገር በሆነብህ እጎዳለሁ፣ እጎዳሃለሁ። ዳንዬ ተው በቃ ለአንተም ቀን አለ። አንዷ አንዷ እዝጌር የመረቃት ቤተሰብ የመረቃት ይሰጥሃል። አለመታደል አለመታደል። እንደው በቃ የዘንድሮ ልጆች በቃ እንደው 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 ምን ይሻላል? እንደው ምን ይሻላል? ኧረ ትንሽ እንኳን እስኪ ምራቅ ዋጥ አድርጉ እስኪ። ወንድም ወንድሙን እስኪ አትግደል። ተው እስኪ ከወንድምህ አትቀማ። በቃ ተው ተው ዳኒ ተው። በጌታ በኢየሱስ ስም እናንተ ውስጥ ያለ መንፈስ ወጋውት፣ ለሁለት ሀለቱን ተሰነጠቀ፣ ይሰንጠቅ። አሜን ሃሌሉያ። ወይኔ የምር አሞኛል። ተኝቼ ነው ያለሁት። ምን ላድርግ? ወድጄ እኮ አይደለም ቤተሰብ፣ ወድጄ አይደለም። እኔ እነሱን አትንኩብኝ። አሁን እንደገና ከስደት ላይ ስደት የት ሀገር ይሰደዱ እነዚህ ልጆች? እስኪ እናንተ ማያዩበት የት ሀገር ይሰደዱ? የት ሀገር ይሰደዱ እስኪ እንዴ! ረሙ ደግሞ ጥሩ አልሰራም። ከአሁን በኋላ በእናንተ መሀል አያገባኝም ብለህ እንደዚህ ተስፋ መቁረጥ የለብህም። ጓደኛ እስከሆንክ ድረስ እስከ ጥግ ድረስ መሄድ አለብህ። ጓደኛ እስከ መቼ ነው እንዴ? በደስታ ሰዓት ብቻ ነው እንዴ ጓደኝነት? አይደለም። ስለዚህ እስከ ጥግ ድረስ መሄድ አለብህ። እነዚህ ልጆች መንገድ ላይ ተጠባብቀው እንዳይፈነካከቱ ደግሞ ወዳ እንዳይገቡ። ሆ ጉድ እኮ ነው። ስደት ላይ ከባድ ነው። ሰው በሀገሩ ተሰዶ እንደገና ይህን እኮ መኖሪያ ፈቃድም የላቸውም፣ ID ም አላወጡም ይሆናል። ስለዚህ ሰው ሀገር ላይ ከሚሰቃዩ አደራክን አደራክን። ምን አይነት ጣጣ ነው! እንደው ምን ዕዳ እንደው ምን ፈረደብኝ? እንደ ዘንድሮስ ምን ፈረደብኝ? ውይ እኔ እምባዬ ሳልወጣ አለኝ። ቅድም አልቅሼ አልቅሼ ምናለ ብቀርጸው እምባዬ ለእናንተ እንድታዩኝ ብዬ አሁን ደረቀ። ኬት ልውጣ? በግድ እየማጥኩኝ እምባ አልወጣ። ወይ ጉድ ይበል። ያው እኔ ቀላ አስታውቅም። እኔ በሩታ አትምጡ። ማናቸው YouTuber ኦችን በሩታ እንዳሰሩ comment ኡ ላይ እንዳሰድቧት። አንቺ አለለ አንቺ ዱርዬ ምናምን እንደ ዘልዛላ አትበሏት። እንዴ በጣም ጨዋ ልጅ ናት እሷ፣ የቤት ልጅ፣ የሸገር ልጅ። በቃ ቀን ያጋጥማል፣ አለቀ። አንዳንድ ወንድ እኮ በቃ ለምናችሁ ተለመን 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 ፍቅር ሰጣችሁ ሰጣችሁ ፍቅር ካልገባው ጥለሽ ስትሄጂ እንዲህ ነው። ሌላ ሰው ከሌላ ሰው ጋር ስትሆኝ እንዲህ ነው የሚያንገበግባቸው፣ እንዲህ ነው የሚያንጨረጭራቸው። ስለዚህ ዳኒ ቀንቶ ነው። እውነትም ለእሷ ፍቅር ቢኖራት ከመጀመሪያዋ ጀምሮ አይለቃትም ነበረ። እና በጣም በጣም ነው እንትን ያልኩት። I swear God በጣም አሞኛል። ይማርሽ በሉኝ። እናንተም ፍቅራችሁ ይጽና፣ ውለዱ፣ ክበዱ፣ አትጣሉ። ካሁን በኋላ ጥል ሰይጣን ነው በቃ። እና ቻው ወዳጆቼ። ለቻናል አዲስ ለሆናችሁ like፣ share፣ subscribe አድርጉ። Like ም አድርጉ። መልካም ምሽት ይሁንላችሁ። I miss you.